بسم الله الحمد لله الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። እንደምን አላችሁት ወንድሞቼ? Like፣ subscribe እንዲሁም share በማድረግ ተባበሩኝ። ያው እንግዲህ ይህ የአረበኛ ቋንቋ ትምህርት ነው። ይህን ታስተምር ወይም በዚህ ላይ የሆነ ገለጻ ስሰጥ እኔ በዚህ ላይ የተሻለ እውቀት ኖሮኝ አይደለም፣ ግን እኔም እናንተም እየተጠያየቅ እየተረዳዳን ዲናችንን ለማወቅ እገዛ ያደርግልናል በሚል ነው። እና ወደ አራት ጁዝ ነው ወይም አራት ክፍል አለው። ይሄ ጁዙል አወል ይባላል። ቀጣይ ደግሞ ሳኒ አለ። ሶስት አራት እያለ ወደ አራት ክፍል ተደርጎ ነው የተዘጋጀው። እንግዲህ دروس اللغة العربية لغير الناطقين بها الدكتور አብዱራሂም ይላል። الجزء الأول የመጀመሪያው ጁዝ ነው። ምን በሚል ነው የሚጀምረው? መጀመሪያ እንግዲህ الدرس الأول የመጀመሪያው ደርስ ወይም የመጀመሪያው ትምህርት هذا ይላል። هذا ብሎ ይጀምራል። هذا እንግዲህ اسم الإشارة ወይም የማመላከቻ ስም ይባላል። አንድን ነገር ስናመላክት ወይም ስንጠቁም ለዛ ነገር ያንን ነገር የምናመላክትበት هذا ወደ እንግሊዝኛ ስንወስደው this ማለት ነው፣ ወይም ይህ እንደ ማለት ነው። ይህ ይህን ይባላል። ይህ ብለን የሆነ ነገር ጠቁመን ለማመላከት ስንፈልግ هذا ብለን እንጠቀማለን። هذا ለምን ለምን እንጠቀማለን ለሚለው አንደኛ للذكر ወንድ ለሆነ ነው። للقريب ቅርብ ለሆነ በቃ ለእኛ ቅርብ ለሆነ ነገር እንጠቀመዋለን። ከዛ ደግሞ للمفرد ነጠላ ለሆነ ነገር እንጠቀመዋለን። هذا የሚለው ማለት ነው። አሁን للمذكر للمفرد እና للقريب የሚል እንትና ቅርብ ለሆነ አካል፣ ነጠላ ለሆነ ነገር፣ ወንድ በወንድ ስም ለሚጠራ እንጠቀመዋለን። ምንድን የሆነን ነገር ለማመላከት ወይም ለመጠቆም اسم الإشارة ይባላል። እዚህ ላይ ከገባችሁ ምሳሌዎች አሉ። ለምሳሌ እዚህ ጋር ብትመለከቱ هذا بيت ይላል። ይህ ቤት ነው እንደማለት ነው። ይህ ቤት ነው። እኔ ወደ ቤቱ እያመለከተ ቤቱ አለ። ከዛ ሰውዬው ወደ ቤቱ ጣቱን እየጠቆመ هذا بيت ይህ ቤት ነው። በፊት ትምህርት ስንማር this is a book, this is a door እያልን ልክ መምህር ወደ እንትኑ እያመለከተ እንደሚያስረዳው ልክ እንደዛ هذا بيت፣ هذا مسجد ይህ መስጂድ ነው። መስጂድ እና ቤቱ እንግዲህ ልዩነቱ የኛ ሚናራ ስላለው ይህ መስጂድ ነው። هذا باب ይህ በር ነው። በር ነው። ይሄ هذا باب ይህ በር ነው። እዚህ ደግሞ هذا كتاب ይህ መጽሐፍ ነው። هذا قلم ይህ ቀለም ወይም እስክሪብቶ ነው። هذا مفتاح ይህ ምንድን ነው? مفتاح ነው ወይም ቁልፍ ነው። هذا مكتب ይህ ደግሞ ምንድነው? ጠረጴዛ ነው። هذا سرير ይህ አልጋ ነው። በቃ ወደ አልጋው እየጠቆምን هذا سرير በቃ ማለት ትረዱኛላችሁ ብዬ አስባለሁ። ወደ እሱ እያመላከትን هذا سرير እንላለን። هذا كرسي ይህ ኩርሲይ ነው። አሁን ደግሞ እንግዲህ ما هذا የሚል መጣ። هذا ምን ብለናል? اسم الإشارة للمذكر للقريب للمفرد ብለናል። እንግዲህ የማመላከቻ ስም ነው። ምን ምን ለሆነ በወንድ ስም ለሚጠራ፣ ነጠላ ለሆነና ቅርብ ለሆነ አካል የምናመላክትበት። ما هذا ሲሆንስ አሁን ما ምንድነው? للاستفهام ወይም ለጥያቄ ነው የምንጠቀምበት። የሆነ ነገር ለመጠየቅ ስናስብ ማለት ነው። ما ማለት ወደ እንግሊዝኛ ስንወስደው what ማለት ነው። ምንድን እንደ ማለት ነው። ما هذا ታል ما ምንድን፣ هذا ይህ። እስኪ ምንድን በአጠቃላይ ሲገጣጠም ما هذا ይህ ምንድን ነው? ይህ ምንድን ነው? አሁን ፊት ለፊት የሚታያችሁ አለ፣ ፊት ያሳልፍ ነው አለ። ይሄን ምን ብለን ያሳልፍ ነው? ምን بيت ብለና ما هذا ብሎ ጠየቀ። ለምሳሌ ሁለት ጥንዶች እየሄዱ ነው። ሁለት ሰዎች ወይም ጠፍቶበትም ሊሆን ይችላል፣ ወይም ለመጠየቅ አስቦ ما هذا ብሎ ወደ ቤቱ እያመለከተ ጠየቀው። ما هذا ብሎ ጠየቀው። ምን ብሎ هذا بيت ይህ ቤት ነው። ቤት ብለን አሳልፈናል። እሺ ደግሞ እንደምትመለከቱት ምን همزة استفهامية አለች። همزة استفهامية ወይም ሀምዛ እሷን ደግሞ ምንድነው የምትጠቀመው? Yes or no ለሚል ጥያቄ ማለት ነው። Yes or no። أهذا بيت እንደሚታያችሁ أهذا بيت ወደ ቤቱ ነው አሁን የሚያጠቁ أهذا بيت ይህ ቤት ነውን? ሰውየው ያንን ነገር ለማረጋገጥ የሚጠይቀው ጥያቄ ማለት ነው። ወይም yes or no question የምንለው። أهذا بيت ብሎ ጠየቀ። ምላሽ ምናል? نعم አዎ፣ yes ወይም or no ብለን ስለሆነ የምንመልስ نعم هذا بيت። ما هذا እንግዲህ ደግሞ አሁን ወደ ሸሚዙ እያመላከተ ማለት ነው። ما هذا ብሎ ጠየቀ። ما هذا ብሎ ሲጠይቀው ምን ብሎ ይመልሳል? هذا قميص። ما هذا ما አስተላልፈናል፣ ምንድን እንደማለት ነው። ما هذا هذا قميص ይህ ሸሚዝ ነው። أهذا سرير سرير ምንድን ነበር ያልነው? አልጋ ብለን አሳልፈናል። أهذا سرير ፊት ለፊት የሚታየው ምንድን ነው? كرسي ወይም መቀመጫ ነው። أهذا سرير ይህ አልጋ ነውን አለ ጠያቂው። እንግዲህ ለመቀመጥ ማስበው ወይም ለመተኛት ማስበው ሊሆን ይችላል። ጠያቂው ምን አለ? أهذا سرير ይህ አልጋ ነውን ብሎ ጠየቀው። لا ምንድን አሁን ألف استفهامية ለምንድን ነው yes or no ብለን ነው የምንመልሰው። لا هذا كرسي هذا كرسي ብሎ ይመልሳል ማለት ነው። እሺ أهذا مفتاح ይህ ምንድን ነው አለ مفتاح ነውን? أهذا مفتاح ይህ مفتاح ወይም ቁልፍ ነውን? ፊት ለፊት የሚታየው ቁልፍ ይመስላል እንዴ? ምን ብለን አሳልፈን قلم ብለን አሳልፈን ነበረ። እስክሪብቶ ነው እንጂ مفتاح አይደለም። ስለዚህ ምላሹ ምን ይላል? لا ብሎ ነው የሚመልስ። هذا قلم هذا قلم ብሎ ይመልሳል ማለት ነው። ما هذا ደግሞ ፊት ለፊት ይታያል አዲስ ነው ይሄ። ما هذا ምንድን ነው ብሎ ጠየቀ። ወይም ወደ ኮከባ እያመላከተ በጣቱ ሰውዬው ما هذا ብሎ ሲመጣ ምን አለ? هذا نجم እነዚህ ከዋክብት ነው። هذا نجم። በዚሁም እያያዛችሁ የምትሄዱ ነገር هذا የሚለው مذكر ለወንድ ለሆነ አካል نجم ምንድን ነው? አሁን ወንድ በወንድ ስም ነው የሚጠራው ማለት ነው። ወይም ከዋክብት ከዋክብቶች ብሎ በወንድ ስም ነው የሚጠራው። تمرين ይላል። እንግዲህ ኢንሻአላህ ነገ አሁን ይችን تمرين እኔና እንጨርሳለን። ما هذا ما هذا هذا مفتاح ብለን አሳልፈናል። ይህ ቁልፍ ነው። ما هذا هذا كتاب። ما هذا هذا قلم። ما هذا هذا باب። ما هذا هذا بيت። ما هذا هذا كرسي። አሁንም تمرين አለ። እዚህም أهذا بيت أهذا بيت ምንድነው መልስ የሚሆነው? لا هذا مسجد። أهذا مفتاح مفتاح ነው ፊት ለፊት የሚታየው። لا هذا قلم። أهذا قميص نعم هذا قميص። أهذا نجم نعم هذا نجم። تمرين اقرأ واكتب ይላል። ኢንሻአላህ ቀጣይ እናየዋለን ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። Like፣ subscribe፣ share ማድረጋችሁን አትርሱ።